በሁለተኛ ክፍል ያነሳ ነው በእጅ የተመሰለችው ወህየንተ እድ ዘዘየ ዘይለክኦ ለቃል በጽሒፍ አይምር ከመ እግዝእትነ ማርያም ቅድስት ድንግል ይእቲ ዘወለደቶ ለቃል በስጋ፣ አካላዊ ቃልን በስጋ የወለደችው ቅድስት ድንግል ማርያም እጅ የተባለች እሷ እንደሆነች ተረዳ የሚለው ቃል እዚህ ውስጥ ነገረ ማርያም በሰፊው በሰፊው እንድናየው እንድንመረምረው ነግሮናል ቅዱስ ቴዎዶጦስ። እሱ ምንድን ነው? አንዳንድ መናፍቃን ወይም ደግሞ እንዲሁ የተለየ አመለካከት ያላቸው ሰዎች ምን ይላሉ? ቅድስት ድንግል ማርያም ኢየሱስ ክርስቶስን ከወለደችው በኋላ የእሷ ክብር፣ የእሷ ጸጋ፣ የእሷ የእናትነት ድርሻ ያበቃል ብለው የሚያስቡም ይናገሩም አሉ። ያ ሊሆን አይችልም። ምክንያቱም እንኳንስ እመቤታችን ቅድስት ድንግል ማርያም ትቅርና ሌሎቹ ቅዱሳን እንኳን ከበቁ በኋላ በቅተው ጸጋ እግዚአብሔር በዝቶላቸው ካረፉ በኋላ የእግዚአብሔር ጸጋ የእግዚአብሔር ክብር በስጋቸው ሳይቀር በአስከሬናቸው ሞተው ነፍሳቸው ከስጋቸው ተለይቶ እንኳን በስጋቸው ሳይቀር የነፍሳቸው ቅድስና ለስጋቸው ሆኖ ብዙ ተአምራትን ሲያደርጉ ብዙ ድንቅ ድንቅ ነገሮችን ሲያደርጉ እናውቃለን። በመጽሐፍ ቅዱስም ከኤልሳ ጀምሮ ብዙ ብዙ ተአምራትን ያደረጉ አሉ፣ በስጋቸው ነፍስ ከስጋቸው ተለይቷቸው። ስለዚህ ጸጋ እግዚአብሔር በጊዜ የሚለይ አይደለም። እንኳንስ በሕይወተ ስጋ እያለች ቅድስት ድንግል ማርያም አሁን በአጸደ ነፍስ ወይም ደግሞ በዓለመ ነፍስ ሆና ስጋዋ ከነፍሷ ነፍሷ ከስጋዋ ተዋህዶ ተነስቶ በዓለመ ነፍስ፣ ዓለመ ነፍስ የምንለው የስጋ ስራ የማይሰራበትን ሁሉ ስለሆነ ማለት ነው። ስለዚህ በዚያ እያለች ትቅርና ቅድስት ድንግል ማርያም ሞተው ፈርሰው በስብሰው በመቃብር ያሉ ሰዎች እንኳን ጸጋ ክብር ተሰጥቷቸው ስራ ሲሰሩ አይተናል። ስለዚህ ቅድስና አይደለም ለእመቤታችን ለሌሎች ቅዱሳን ጻድቃን ሰማዕታት እንኳን የሚለያቸው አይደለም። ድሮ እናቱ ነበረች፣ አሁን ከእሷ ጋር ጉዳይ የለንም የሚባልላት አምላክ አይደለች። ምክንያቱም በነገረ ድህነት ውስጥ ትልቅ ተሳትፎ ትልቅ ድርሻ ያላት ስለሆነ ከእመቤታችን ከቅድስት ድንግል ማርያም በፊት ብዙ ደናግል ሴቶች አሉ። በጣም ብዙ ደናግል ሴቶች አምላክን ለመውለድ ግን ብቁ አልነበሩም። ሴቶች ስላልነበሩ ደናግላን ሴቶች ስላልነበሩ አይደለም ክርስቶስ ያልተወለደው። እሷን ለእናትነት የመረጠበት ሌላ ጸጋ ሌላ ክብር ስላላት ነው። ስለዚህ እንዲያውም በነገረ ድህነት ውስጥ ያላትን ተሳትፎ ቅዱስ ቴዎዶጦስ እንደነገረን በእጅ መስሎ ተናገረ። እጅ ያ ረቂቁ ቃል ከልብህ ወጥቶ በእጅህ በምትጽፈው ጊዜ ገዝፎ እንደሚታይ ሁሉ እመቤታችን ቅድስት ድንግል ማርያምም ረቂቁ ቃል የገዘፈባት የዓለም መድኃኒት ሆኖ የተወለደባት ለዓለም ሁሉ ድህነትን ረቂቁ ቃል እንዲገዝፍ ምክንያት ሆና ያየችና ያሳየችን እሷ ናት በማለት በእጅ መስሎ ተናገራት። እንግዲህ እጅ ማለት ደጋግሞ መናገር ካስፈለገ ምናልባት ነገሩ ግልጽ ለማድረግ እኛ ፊደልን ወይም ደግሞ ልባችን ውስጥ ያለውን ቃል መጻፍ በፈለግን ጊዜ ጽሁፉ የሚገኘው ቃሉ የሚፈጠረው እጃችን ላይ አይደለም። ያን ጊዜ አይደለም የቃል መገኘት በምንጽፈው ጊዜ እጃችን ላይ አይደለም፣ እስክርቢቶው ላይ አይደለም፣ ወይም ደግሞ ብዕራችን ላይ አይደለም፣ ልባችን ውስጥ ነው ያለው። ቀድሞ ከልባችን የሚወጣውና ልባችን ላይ የተቀመጠው ቃል ነው እጃችን ላይ የሚገዝፈው። በተመሳሳይ መልኩ በእግዚአብሔር አብ ልብነት ቅድመ ዓለም የነበረ እሱ ከእግዚአብሔር አብ ልብነት ከአምላክ ዘእም አምላክ ከአምላክነቱ የተወለደ እሱ አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ አኮ ጥንተ ክዋኔሁ ያን ጊዜ የተገኘ አይደለም። ያን ጊዜ ስጋ ለበሰ ነው የምንለው። ያን ጊዜ የማይታየው ታየ ነው የምንለው። ልክ እኛ ጽሁፍ በምንጽፍ ጊዜ ረቂቁን የልባችንን ቃል እያገዘፍነው እንደሆነ የሚታይ እያደረግነው እንደሆነ፣ ስለዚህ ረቂቁ እግዚአብሔር የገዘፈባት የማይታየው የታየባት ኢየሱስ ተብሎ አይጠራ የነበረ አምላክ ኢየሱስ ተብሎ የተጠራባት፣ ክርስቶስ ተብሎ አይጠራ የነበረ አምላክ ክርስቶስ ተብሎ የተጠራባት፣ አማኑኤል ተብሎ አይጠራ የነበረ አምላክ አማኑኤል የተባለባት መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ ረቂቁ ቃል የገዘፈ በእሷ ውስጥ ነው። ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። እግዚአብሔር መንፈስ ነው ሲል እንግዲህ እግዚአብሔር ማለት የሶስቱ ስም እንደሆነ ይታወቃል። አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። መንፈስ ነው ማለት ደግሞ ረቂቅ ማለት ነው። ይሄ ረቂቅ እግዚአብሔር የገዘፈውና ስጋ የለበሰው በእመቤታችን በቅድስት ድንግል ማርያም በኩል ነው። እሷ የዓለም ሁሉ እጅ ሆና ረቂቁ ቃል ረቂቁ እግዚአብሔር ወልድ ኢየሱስ ክርስቶስ እንዲገዝፍ ምክንያት ሆናለች። ይሄ ትልቅ ጸጋ ነው። ይሄ ትልቅ ክብር ነው። ኦርቶዶክሳውያን ከፍጡራን በላይ ከፈጣሪ በታች አድርገንም የምናመሰግናት አንደኛው ምስጢር ይሄ ነው።
ረቂቁ ቃል በእሷ ግዙፍ ሆኗል። ይሄ ትልቅ ነገር ነው። በቃ ማንም ያልሆነው ማንም ሊያደርግልን ያልቻለው ነገር ነው። እግዚአብሔር መንፈስ ነው። ረቂቅ የነበረው እግዚአብሔር ወልድ በእሷ ገዝፎ ታይቷል። እጅ ያላት ቅዱስ ቴዎዶጦስ ለዚህ ነው። ረቂቅ ቃል የገዘፈባት እጅ፣ ለዓለም ድህነት የተጻፈባት፣ ብኪ ድህነ ዓለም ወበወልድኪ ኮነ ሰላም እያሉ የቤተ ክርስቲያን ሊቃውንት የሚያመሰግኑባት፣ በልጅሽ ሰላም ሆነ፣ ብኪ ድህነ ዓለም፣ በአንቺ ዓለም ዳነ። በነገራችን ላይ እንዲህም ሲባል አንዳንድ ሰዎች ዓለም የዳነው በልጇ ነው እንጂ በሷ አይደለም የሚሉ አሉ። ድንግል ማርያም ተሰቀለች ወይም ደግሞ ተሰቅላ ደሟን አፍስሳ ለዓለም ቤዛ ሆነች የሚል ኦርቶዶክሳዊ አስተምህሮ የለም። ካለም ስህተት ነው፣ ሊኖር ከቻለ ምናልባት፣ ግን የለም እስከሚታወቅ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በመሰሎቹ እንዲህ አይነት አስተምህሮት የለም። ነገር ግን ብኪ ድህነ ዓለም ማለት ምክንያትነቷን ለማሳየት ነው። ምክንያትነቷ መቼስ ያንን ዓለም የዳነበትን ስጋ ክርስቶስ ከሰማይ ይዞት አልወረደም። ዓለም ጠጥቶት ያገኘውን የጠጣውን ደም ክርስቶስ ከሰማይ ይዞት አልወረደም። የበላነውን ስጋ፣ የምንበላውን ስጋ፣ የምንጠጣውን ደም ያገኘነው ከቅድስት ድንግል ማርያም ነው። ብኪ ድህነ ዓለም ማለት በአንቺ ምክንያትነት ዓለም ዳነ ማለት ነው። እንዲያውም 318ቱ ሊቃውንት እንዲህ አይነቱን ነገር ሲገልጡ እስመ ውእቱ ይፈቅድ ምክንያተ ለአድህኖ፣ እሱ ለማዳን ምክንያት ይፈልጋል ይላል። ስለዚህ የድነት ምክንያት ስለሆነችን ነው እንደዚያ የምንል እንጂ ቅድስት ድንግል ማርያም ተሰቅላ ለዓለሙ ሁሉ ድህነት ሆነች የሚል አስተምሮ የለንም። የተሰቀለው ስጋ ግን ከእሷ የተገኘ ስለሆነ በአንቺ ዓለም ዳነ እንላለን። ዓለም በልቶትና ጠጥቶት የዘላለም ሕይወት ያገኘበት ስጋና ደም ከእሷ የተገኘ ነው፣ ከሌላ ከየትም አልመጣም። እና ምንድነው ችግሩ? አሁን እሷ የዓለም የድህነት ምክንያት ሆነች ብንል ምንድነው ምክንያቱ? ምንድነው ስህተቱ ሊሆን የሚችለው? አንዳንዶቹ አንዳንድ ጊዜ እንደምንሰማው እንዲያውም አሁን አሁን ደግሞ በድፍረት የኛ ቤት ሰዎችም ሳይቀር ቅድስት ድንግል ማርያም ልትመሰገንበት ከሚገባት በላይ ምስጋና እየቀረበላት ነው የሚል ነገሮችን እየሰማን ነው። ይሄ ያሳዝናል። ምክንያቱም የቤተ ክርስቲያን ሊቃውንት አይደለም እመቤታችን ቅድስት ድንግል ማርያምን ይቅርና ለ3 ሰዓት ክርስቶስ ተሰቅሎበት፣ ለ3 ሰዓት ክርስቶስ እርቃኑን ተሰቅሎበት ስጋውን ለቆረሰበት ደሙን ላፈሰሰበት መስቀል እንኳን ክብር ሰጥተዋል። በእርግጥ ይህንንም ሰዎች ይተቻሉ። መስቀል ጆሮ የለው ዓይን የለው እንዴት እናመሰግነዋለን የሚሉት እየሰማን ነው የቤታችን ሰዎች። በዚህ ጉዳይ ላይ ብዙ ማለት አልፈልግም። ነገር ግን ምናልባት እነዚህ ሰዎች የቤተ ክርስቲያኒቱን መጻሕፍት ወይ አላነበቡትም ወይ አልተማሩትም ይሆናል እንጂ እንደዚህ አይነት አገላለጥ በቤተ ክርስቲያን በጣም የተለመደ ነው። በመጀመሪያ ደረጃ እመቤታችን 9 ወር ከ5 ቀን በማኅፀኗ የተሸከመችውን ንጉሥ መስቀልም ምድራዊ ኪሩብ ተብሎ ተገልጦበታል። ምድራዊ ኪሩብ፣ መስቀልን ኪሩብ ብለውታል አባቶቻችን። ለምን ቢባል 3 ሰዓት የክርስቶስ ዙፋኑ ሆኖ ቆይቷል። አባ ሕርያቆስ ምንድነው አባ ጊዮርጊስ ዘጋስጫ እንዲያውም ደግሞ አራተ መርዓ ነው የሚለው መስቀልን፣ የሙሽርነት አልጋ ማለት ነው። አሁን እንዳልኩት በዚህ ጉዳይ ላይ ነገረ መስቀልን ቴዎዶጦስ ስለማያነሳ እኔም አላነሳም። ነገር ግን ከነገረ ማርያም ጋር አብሮ መነሳት ካለበት ለማንሳት ያህል ነው። እመቤታችንም ዙፋኑ ነበረች፣ 9 ወር ከ5 ቀን በማኅፀኗ ተሸክመዋለችና አባ ጊዮርጊስ ዘጋስጫም መስቀልን አራተ መርዓ የሙሽርነቱ ለክርስቶስ የሙሽርነቱ አልጋ ነው የሚለው መስቀልን። ስለዚህ ጆሮ ለሌለው፣ ዓይን ለሌለው፣ እጅ ለሌለው መስቀል ምስጋና ለምን እናቀርባለን የሚሉ ሰዎች በጣም ያሳዝናሉ። አንድ ጥቅስ ሰጥቶ ለማለፍ ያህል ለምሳሌ አትናቴዎስ፣ መቼም አትናቴዎስ ተሳስቷል ብለው ካላበዱ በስተቀር በቅዳሴው ኦ አብዳት ዕለታት ናአኬ ወድስሃ ለዕለተ ሰንበት፣ እናንት ሰነፎች ዕለታት ኑ ሰንበትን አመስግኗት በማለት ከሰኞ እስከ ቅዳሜ ያሉትን ዕለታት ሙታን ወይም ደግሞ ሰነፎቹ ዕለታት በማለት ዕለተ እሁድን እንዲያመሰግኗት ይጣራል። ሲጀመር ከሰኞ እስከ ዓርብ እስከ ቅዳሜ ያሉት ዕለታት ሙታን ይባላሉ እንዴ? ነፍስ ከስጋ አላቸው? ነፍስና ስጋ አላቸው? የላቸውም። ምስጢሩ ሌላ ነው። ዕለተ ሰንበትስ የምትመሰገነው ይሄ 12ቱ ሰዓተ መዓልት 12ቱ ሰዓተ ሌሊት ይሰማል፣ ጆሮ አለው።
አባ ቅዱስ ሊቁ አትናቴዎስ የተሳሳተ ነው ሰንበትን ኑ አመስግኗት ማለቱ? በሰንበት የተፈጸመውና የሚፈጸመው ድንቅ ምስጢር ስለሆነ ሰንበትን ያከበረ ጌታ በሰንበት ውስጥ እየተጠራ ነው። ምናልባት በቤተ ክርስቲያናችን እኮ አዳሪና ማደሪያ የሚባሉ ትምህርቶች አሉ። አንዳንድ ጊዜ ቤቶች እንላለን። ቤቶች ስንል መቼም ጣራና ግድግዳውን አይደለም። በእኛ አነጋገር እዚህ ቤት ስንል የቤቱን መስኮት፣ በር ወይም ደግሞ ፍሪጅና ቴሌቪዥን አይደለም። እኛ እዚህ ቤት የምንል በቤቱ ውስጥ ያሉ ሰዎችን ነው። በሌላ አነጋገር ሰንበትን ያከበራትን ጌታ፣ የሰንበት ጌታዋ የሆነውን አምላክ ሰንበትን ስላከበራት ያከበራትን አምላክ እያመሰገንን እንጂ እናመስግን ብንላት ሰንበት ምን ጆሮ ኖሯት ትሰማናለች? በተመሳሳይ መልኩ መስቀል ስንል መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ የሙሽርነቱ አልጋ የድህነታችን ምክንያት ስላደረገው በመስቀሉ ዓለምን ስላዳነበት የድህነታችን ምክንያት ስለሆነ ምስጋና እናቀርባለን። እንኳንስ ለመስቀሉ ይቅርና ለሰንበት እንኳን ላልተሰቀለባት መስቀል፣ ለማትጨበጠዋ ለማትዳሰሰዋ ሰንበት ማለቴ ነው። ለማትዳሰሰዋ ለማትጨበጠዋ ሰንበት እንኳን ምስጋና እናቀርባለን። ሰንበት ስለምትሰማን አይደለም፣ መስቀሉም ስለሚሰማን አይደለም ለመስቀል ምስጋና የምናቀርበው። እንደው ባጭሩ ይሄን ብዬ ለማለፍ ነው። እመቤታችን ቅድስት ድንግል ማርያም ደግሞ ከሰንበትም ከመስቀልም በላይ ናት። በአርአያ እግዚአብሔር የተፈጠረች ሁለተኛም ከፍጡራን በላይ ከፈጣሪ በታች የሆነች እናት ናትና ወህየንተ እጅ ዘዜ ዘይለክኦ ለቃል፣ ያንን ረቂቁን ቃል የሚጽፈው እጅ፣ ረቂቁን ቃል በዓይንህ ገዝፎ እንድታዩ ምክንያት የሚሆንህ እጅ የቅድስት ድንግል ማርያም ምሳሌ ነው አለ። እና ረቂቁ ቃል እንዲገዝፍ ምክንያት ለሆነችልኝ፣ ረቂቁ ቃል ገዝፎ ስጋውን እንድበላ ደሙን እንድጠጣ ምክንያት ለሆነችልኝ ለቅድስት ድንግል ማርያም ምስጋና ማቅረብ ምን ነው ሊሆን ይችላል? አንዳንዶቹ ከፈጣሪ ጋር ተስተካከለች። በዚህ ጉዳይ ላይ እኔ ብዙ አልልም፣ ነገር ግን እንዲሁ ትንሽ ሀሳብ ሰጥቶ ለማለፍ ያህል ነው፣ ከሰዎች ሀሳብ አንጻር ማለት ነው። ከፈጣሪ ጋር ተስተካከለች ሲጀመር ምስጋና ከፈጣሪ ያልተገኘ ምን ምስጋና አለ እንበልና ቅዱስ የሚለውን ቃል እንውሰድ። እመቤታችንም ቅድስት እንላለን። አያ የለም እግዚአብሔር ቅዱስ ተብሎ ስለተጠራ እሷ ቅድስት መባል የለባትም እንላለን። እብደት ካልሆነ ልንል አንችልም። ምክንያቱም እንኳንስ እመቤታችን ቅድስት ድንግል ማርያም ትቅርና ንዋያተ ቅድሳት እንኳን ቅዱስ ይባላል እና በቅዱስ ቅብዓት የሚከብሩ ንዋያት እንኳን ጽዋው፣ ጻሕሉ፣ መስቀሉ በቤተ መቅደስ ውስጥ ያሉ በጸሎት የሚከብሩ ሌሎችም ንዋያተ ቅድሳት አሉ። እነሱ እንኳን ቅድሳት ነው የሚባሉት። ንዋያተ ቅድሳት ወይም ንዋያት ቅድሳት የተቀደሱ የቤተ መቅደስ ቁሳቁሶች ማለት ነው። አሁን እንግዲህ እግዚአብሔር ቅዱስ ተብሎ በሚጠራበት ስም መስቀሉ ቅዱስ መባሉ ነውር ነው? ጻሕሉ ጽዋው ቅዱስ መባሉ፣ ንዋያት ቅድሳት መባላቸው በቤተ መቅደስ ውስጥ ያሉት ነውር ሊሆን ነው? ስለዚህ እንኳንስ እመቤታችን ቅድስት ድንግል ማርያም ትቅርና ሌሎችም ቅዱሳን እንኳን በሃይማኖታቸው በምግባራቸው፣ ቅዱሳን መላእክትም በመንፈሳዊ አገልግሎታቸው ቅዱሳን ይባላሉ። ሰዎችም ቅዱሳን መላእክትም ንዋያተ ቅድሳትም ቅዱሳን እየተባሉ ይጠራሉ፣ ቅዱሳት ይባላሉ። ታዲያ አሁን ቅዱስ የሚለው ቃል ለእግዚአብሔር የባህሪ ገንዘቡ ነው። እኛ ለይተን ነው የምንለው። የባህሪ ገንዘቡ ስንል እንደ ሰዎች በምግባርና በሃይማኖት የመጣ ቅድስና አይደለም ለእግዚአብሔር። መስቀሉ ቅዱስ የተባለ ምን ሲሆን ምን ከሆነ በኋላ እንደሆነ ምን ስለሆነ እንደሆነ እናውቃለን። ንዋያተ ቅድሳት በቤተ መቅደስ ውስጥ ያሉት ቁሳቁሶችም ቅዱሳት የሚባሉ ምን ሲሆኑ እንደሆነ እናውቃለን። ቅድስት ድንግል ማርያምም ቅድስት የተባለችው ምን ሆና እንደሆነ እናውቃለን። ከዚያ ውጪ ቅዱስ የሚለው እኮ ቅዱስ ጴጥሮስ እንደተናገረው ለደብረ ቅዱስ እየተባለ ለሚጠራው ለደብረ ታቦርም ሰጥቶታል። ደብረ ታቦር የእግዚአብሔር ምስጢር ስለተገለጠበት ወይም ደግሞ የጌታችን ኢየሱስ ክርስቶስ ክብሩ ስለተገለጠበት ቅዱስ ተራራ ተብሏል። ምን ስለሆነ ነው ተራራ ቅዱስ የሚባለው? ይሄ ብቻ አይደለም።
ቅዱስ ያሬድ እንዲያውም ቤተ ክርስቲያንን ጆሮና ዓይን ሰጥቶ፣ አዎ ቤተ ክርስቲያን ሲባል የተለያየ ክፍል እንዳለው ይታወቃል። ግን ሕንፃዋንም ሳይቀር ልክ እንደ ሰው ምስጋና ሲያቀርብላት እናያለን። እና ለመስቀሉ ምስጋና ቢቀርብለት፣ ለንዋያተ ቅድሳት ምስጋና ቢቀርብላቸው ምንም የሚደንቅ አይደለም። እንኳንስ ለእመቤታችን ማለት ነው። ቅዱስ የተባለ አምላክ በባህሪው የእሱ የሆነውን ቅድስና በጸጋ ለሰዎች ይሰጣል። ይሄ ግልጽና በጣም ቀላል ነገር ነው። ንዋያተ ቅድሳት እንኳን ቅዱሳን ተብለው የሚጠሩ በምግባር በሃይማኖት እንዳልሆነ ይታወቃል። ስለዚህ በሚሰጡት መንፈሳዊ አገልግሎት ቅዱሳት እየተባሉ ንዋያተ ቅድሳት እየተባሉ ከተጠሩ ከእግዚአብሔር የማይገኝ ምን ቅድስና አለና ነው አሁን ከእግዚአብሔር ጋር ተስተካከለች የምንል? ስቡህ ብለን እሱን ሌሎችን ቅዱሳን ስቡሃን ብንል ከእግዚአብሔር የእሱ የባህሪ ስቡህነት ነው። ለሌሎቹ ደግሞ የቅዱስ የጸጋ የሆነ ከባህሪያቸው ያላገኙት በምግባር በሃይማኖት ያገኙት ቅድስናና ክብር እንደሆነ እናውቃለን። ስለዚህ አንድን ቃል ለእግዚአብሔርም እንጠቀመዋለን፣ ለፍጥረታት እንጠቀመዋለን፣ ለሰዎች እንዲሁም ለቅዱሳን መላእክት ደግሞም ለንዋያተ ቅድሳት እንጠቀምበታለን። አይ እግዚአብሔር የተጠራበትን ስም ቅድስና እንዴት ለንዋያተ ቅድሳት እንዴት ለሰዎች ይሰጣል አንልም። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ያለ እሱ እግዚአብሔር ነው። ስለዚህ አምላካችን እግዚአብሔር በሰጣት ወይም ደግሞ በመረጣት ምርጫ ወይም ደግሞ ለእናትነት በተመረጠችበት አግባብ እናመስግናት ብንል ቅዱስ ሕርያቆስ ማን ነው ቅዱስ ኤፍሬም እንደተናገረው መኑ ዘይክል ነቢበ እበየኪ ወይም መኑ ዘይክል ነቢበ እበይኪ፣ ያንቺን ገናናነት ክብር ምስጋና መናገር የሚቻለው ማን ነው እንዳለ መናገር የማንችለው ብዙ ነገር አለን። ለምን ቢባል እንግዲህ እጅ ተብላ መገለጧ ካልቀረ ረቂቁ ቃል የገዘፈባት እጅ ተብላ መነገሯ ካልቀረ የእመቤታችንን ያህል ለዓለሙ ድህነት አስተዋጽኦ ያደርግ ዘንድ የመዳን ምክንያት ይሆን ዘንድ እንግዲህ እመቤታችን አዳኝ ናት አንልም። አዳኝ ልጇ ነው፣ የወለደችው ልጇ ኢየሱስ ክርስቶስ። የድህነት ምክንያት ግን ናት። የድህነት ምክንያት በመሆን ግን እመቤታችንን የሚመስል ማን ነው ብለን ያየን እንደሆነ አይደለም የድህነት ምክንያት በመሆን ለሥላሴ እንኳን ምሳሌ በመሆን ለልጇ ምሳሌ በመሆን እሷን የሚመስል ማንም የለም። ሁለቱን ነገሮች ባጭሩ ለማየት ለሥላሴ ምሳሌ በመሆን ምስጢረ ሥላሴ ላይ እመቤታችን ምሳሌ ሆና ትገለጣለች። አሁን ሰው ይሄ እጅ ተብላ በመነገሯ ፊደል የገዘፈባት ፊደሉ ረቂቁ ቃል የታየባት የተገለጠባት እጅ ተብላ በመጻፏ በመነገሯ ምናልባት በዛ የሚል ሰው ካለ ይሄ እንደውም ያንሳል። ከዚህ ከፍ ያለ ምስጢርም በቤተ ክርስቲያናችን ሊቃውንት እንደሚነገረው እንዲህ ነው። ለምሳሌ እመቤታችን ቅድስት ድንግል ማርያም ለእግዚአብሔር አብ ምሳሌው ናት። ብዙ ጊዜ በነገረ ማርያም ሲሰበክ ሲነገር የምንሰማው ሊሆን ይችላል። ለእግዚአብሔር አብ ምሳሌው ናት ስንል እግዚአብሔር አብ ቅድመ ዓለም ኢየሱስ ክርስቶስን የወለደው ያለ እናት እንደሆነ ይታወቃል። ወይም ኢየሱስ ክርስቶስ የምንል ብለን የምንጠራው አሁን በተወለደው ልደት ነው እንጂ በነገራችን ላይ ቅድመ ዓለም ሲወለድ ኢየሱስ የሚል ስም የለም። ኢየሱስ ክርስቶስ፣ አማኑኤል የመሳሰሉት ስሞች ሰው መሆንን ስጋ መልበስን የሚያስረዱ ስሞች ስለሆኑ ዳህራዊ ስሞች፣ ዳህርት ስሞች ናቸው፣ የኋለኛ ስሞች ናቸው። ስለዚህ ቅድመ ዓለም ኢየሱስ ክርስቶስ ከአብ ሲወለድ እናት የለውም። ይህንን አባ ጊዮርጊስ ዘጋስጫ ምን በማለት ተናገረው? ለቀዳማዊ ልደት አመስጠሮ፣ የመጀመሪያውን ልደቱን ረቂቅ አደረገው። ከአብ የተወለደው ልደት በጣም ረቂቅ አደረገው። እንዴት ነው ረቂቅ የሆነው? አሁን ብናስበው ረቂቅ ነው፣ እውነትም ረቂቅ ነው። እግዚአብሔር አብ እግዚአብሔር ወልድን አስገኘው። እንዴት አስገኘው? እሺ ካስገኘው በኋላስ እንዴት አይቀድመውም? አባት ሆኖ ከአባቱ ጋር አንድ እንዴት ይሆናል? እንዴት አንድ ስልጣን፣ አንድ ጊዜ፣ አንድ ዘመን ይኖረዋል? ረቂቅ ነው። ደግሞስ ከአካሉ እንዴት አስገኘው? የሚገርም አካል ዘእምአካል ባህሪ ዘእምባህሪ እንዴት አስገኘው? ረቂቅ ነው። የምንመረምረው አይደለም፣ የምናብራራው አይደለም። ቅድም በመግቢያችን ላይ በምስጢረ ሥላሴ ምሳሌነት የምትገለጠዋን ፀሐይ ምሳሌ አድርገን ተናገርን። ከዚያ ውጭ ምንም ማብራሪያ የለም፣ ምንም ምሳሌ የለም። ረቂቅ ምስጢር አደረገብን አለ። የመጀመሪያው ልደቱን ምስጢር አደረገ ካለ በኋላ አባ ጊዮርጊስ ምን አለ ቀጥሎ? ወለዳግም ልደት አመንከሮ፣ ሁለተኛውን ልደት ደግሞ ድንቅ አደረገው አለ።
ምንድነው ድንቅነቱ? በሁለተኛው ልደት የመጀመሪያው ልደት ስለነገረን ነው። ምን ማለት ነው? ሁለተኛው ልደቱ እናት እንጂ አባት የለውም። ከቅድስት ድንግል ማርያም ከሴት ብቻ ነው የተወለደው። እናት ብቻ እንጂ ያለው በምድራዊ ልደቱ አባት የለውም። በምድራዊ ልደቱ እናት ኖሮት አባት ከሌለው፣ ያለ አባት ከተወለደ በሰማያዊ ልደቱም ከአባት እንጂ ከአባት ብቻ ያለ እናት ተወልዷል ማለት ነው። ይህንን ያስረዳችን ቅድስት ድንግል ማርያም ናት። እመኑ እኔ ያለ አባት እንደወለድኩት ቅድመ ዓለምም ከአባት ያለ እናት ተወልዷል ብላ ለልጇ ምስክር ለእግዚአብሔር አብም ምስክር የሆነች እሷ ናት ማለት ነው። ስለዚህ ለእግዚአብሔር አብ እንኳን ምሳሌ በመሆን አቻ የሌላት ምሳሌ የሌላት ብቸኛዋ ምሳሌ እሷ ናት ቅድስት ድንግል ማርያም። ማን ለዚህ ምሳሌ ሊሆን ይችላል? ማን ፍጡር፣ የትኛው ፍጡር ለእግዚአብሔር አብ ምሳሌ መሆን የሚችል፣ ምስጢረ ሥላሴ ላይ ምሳሌ መሆን የሚችል ከእሷ በስተቀር የአካልም የተፈጥሮ ምሳሌ ልናገኝ አንችልም። በእናትነቷ በድንግልናዋ ለእግዚአብሔር አብ ብቸኛ ምሳሌው እመቤታችን ቅድስት ድንግል ማርያም ናት። ከሰዎች ወገን ማለት ነው። ለልጇ ለኢየሱስ ክርስቶስም ደግሞ ምሳሌ ናት። አሁን ቅድመ ዓለም ተወልዷል፣ እኔ ከአብ እኔ ከእናት ሆኜ ያለ አባት እንደወለድኩት እመኑ፣ በሰማይም አንድ ልደት አለው፣ ከአባት ያለ እናት የተወለደው ልደት አለ ብላ ምስክር እንደሆነች ሁሉ ለወለደችው ደግሞ ለልጇም ብቸኛ ምልክት ናት። ይሄ ደግሞ ቅዱስ ቴዎዶጦስ እንደነገረን ረቂቁ ቃል በሷ ሲገዝፍ የዓለም ሁሉ እጅ ስትሆን ዓለም ሁሉ እንኳንስ ረቂቁ እግዚአብሔር ገዝፎ ሊያዩ ይቅርና የራሱ ክብር እንኳን በረቀቀበት የራሱ ጸጋ እንኳን ከላዩ ላይ በተገፈፈበት በዚያ የጨለማ ዘመን እመቤታችን ቅድስት ድንግል ማርያም ረቂቁ ቃል እንዲገዝፍ ምክንያት በመሆኗ የዓለም ሁሉ እጅ በመሆኗ ምክንያት ለኢየሱስ ክርስቶስም ብቸኛ ምሳሌው ናት። እንዴት ያለ እንደሆነ እሷ እናትም ድንግልም ናት። እናትም ድንግልም ማለት ድንግልም ናት፣ እናትም ናት። የትኛዋም ሴት እናት ከሆነች ድንግል አይደለችም። የስጋ ልጅ ካላት እናት ናት፣ ድንግል መሆን አትችልም። በእርግጥ ቅዱስ ያሬድ ነፍሳቲሆሙ ለጻድቃን ይሰመያ ደናግለ፣ የጻድቃን የክርስቲያኖች ነፍስ ነፍስ ነው የሚለው፣ ደናግል ይባላል ወይም ደናግል ተብለው ይጠራሉ ነው የሚለው። በነፍስ በኩል ሰው በንጽህና በቅድስና ከኖረ በንስሐ ከኖረ ድንግል ነፍስ ሊኖረው ይችላል። እኛ እያወራን ያለነው ስለ ነፍስ ድንግልና ብቻ አይደለም፣ ስለ ስጋ ድንግልና ጭምር ነው። እመቤታችን ቅድስት ድንግል ማርያም የስጋ ድንግልና አለ፣ የነፍስ ድንግልና አለ። ማንኛውም ሴት ልጅ ኖሯት የነፍስ ድንግልና ሊኖራት ይችላል። የስጋ ድንግልና ግን የላትም ልጅ ስላላት። እመቤታችን ቅድስት ድንግል ማርያም እናትም ሆና ልጅ አላት። ምንድን ነው? እናትም ሆና ድንግል ናት። ልጅ ኖሯት ድንግልና አላት። ድንግል ሆና ልጅ አላት። ይሄ ድንቅ ነው። ለልጇ ታዲያ እንዴት ምሳሌ የሆነችው ቅዱስ ኤፍሬም ነው የሚነግረን። ትእምርተ ዋህዱ ረሰየኪ አብ በማለት የቅዱስ ኤፍሬም ድርሰት የረቡዕ ውዳሴ ማርያም ላይ ትእምርተ ዋህዱ ረሰየኪ አብ የልጁ ምልክት አደረገች። እሷ እናትም ድንግልም ከሆነች የወለደችው ልጇ ኢየሱስ ክርስቶስም አምላክም ሰውም ነው። እሷ እናትነቷን ድንግልናዋ፣ ድንግልናዋ እናትነቷን አልለወጠውም። አሁን ድንግል ስለሆነች አይ እሷማ እናት አይደለችም አንልም። እናት ስለሆነች አይ እሷማ ልጅ ስላላት ድንግል አይደለችም አንልም። ድንግል ናት። ለልጇ ምልክት ሆነች ማለት ኢየሱስ ክርስቶስም አምላክም ሰውም ነው። ሰው ነው ብለን አይ ይሄማ ሰው ከሆነ አምላክ አይደለም፣ እየተራበ እየተጠማ አምላኬ አምላኬ እያለ ተጠማው እያለ ልንል አንችልም። አዎ ሰው ነው፣ ግን ደግሞ አምላክ ነው። አምላክ የሆነ ሰው ነው፣ ሰው የሆነ አምላክ ነው። እሷን እናትነቷን አይተን ድንግልናዋን እንደማንክድ እናት የሆነች ድንግል ድንግል የሆነች እናት ናት ብለን እንደምናምን ሁሉ እሱንም በገዳመ ቆሮንቶስ ሲጸልይ ሲጾም አይተን ሲራብ ሲጠማ አይተን በመስቀል ላይ ኤሎሄ ኤሎሄ ሲል ሰምተን አይ ይሄማ ፍጡር ነው አንልም። እሷ እናትነቷ ድንግልናዋን እንደማይቀይረው ሁሉ ድንግል ሆና እናት፣ እናት ሆና ድንግል እንደሆነች ሁሉ እሱም ሰው ሆኖ አምላክ ነው፣ አምላክ ሆኖ ሰው ነው፣ ወይም ሰው የሆነ አምላክ ነው፣ አምላክ የሆነ ሰው ነው። ለልጇ ብቸኛ ምልክት የሆነችም እሷ ናት። ስለዚህ በምስጢረ ሥጋዌ ብንል በምስጢረ ሥላሴ ብንል እንደ ድንግል ማርያም ማንም ምሳሌ የለም። ከፍጡራን በላይ ከፈጣሪ በታች ብለን ለማመስገናችን አንደኛው ምክንያት ይሄ ነው። ከብዙ ምክንያቶች በነገረ ማርያም ሊነገሩ ከሚገባቸው በርካታ ምክንያቶች አንዱ ይሄ ነው። ስለዚህ ይሄ ሁሉ ምስጢር ለሚነገርባት እኛ በቃላችን ለማንገልጠው ምስጢር ማደሪያ ለሆነች መፈጸሚያ ለሆነች ቅድስት ድንግል ማርያም የፈጣሪ ምስጋና ተመሰገነች ተብሎ ቅሬታ ማሰማት ስህተት ነው። ሲጀመር የፈጣሪ ያልሆነ ምስጋናም የለም። እኛ ከፈጣሪ ያገኘነውን ነው ለቅዱሳን ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ሌሎችም መሰል አብያተ ክርስቲያናት ለፍጡራን የሚሰጡ ከፈጣሪ የተገኘውን በጸጋ ነው። እሱ እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ ብሎ ሰጥቷልና። ስለዚህ አሁን ለምስጢረ ሥላሴ ምልክት ለሆነችበት፣ ለወለደችው ለልጇ ለኢየሱስ ክርስቶስ ምልክት ለሆነችበት፣ ድንግል ሆና እናት፣ እናት ሆና ድንግል ለሆነችበት ምን ቃል ምን አረፍተ ነገር ነው ምሳሌ ሆኖ ወይም ደግሞ የልባችንን መሻት ሊፈጽምልን ሊገልጥልን የሚችል የእሷን ክብር? ምንም የለም፣ ቅዱስ ኤፍሬም እንደተናገረው። ስለዚህ የእኛ እጃችን እመቤታችን ቅድስት ድንግል ማርያም ናት። እጃችን ደግሞ መጨረሻ ላይ ሲናገር ስለ እመቤታችን ሲናገር ቆይቶ ቅዱስ ኤጲፋኒዎስ ምን ይላል?